በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የምትገኙ ኦርቶዶክሳውያን እናት አባቶች፣ እህት ወንድሞች ሁላችሁ በልዑል እግዚአብሔር ስም እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከ ሰዓት ድረስ ቆያችሁ? አሚን። የአባቶቻችን አምላክ ስሙ ዛሬም ዘወትርም የተመሰገነ የከበረ ይሁን። ይህ የአባታችን የአቡነ ተክለ ሃይማኖት ሰባተኛው ክፍል ላይ እንገኛለን። የቀደሙትን ስድስት ክፍሎች የሰማችሁ ከሆነ ያው ተከታታይ ነው። ስለዚህ ካቆምንበት ነው የምንቀጥለው። እንግዲህ አረማውያን የነበሩትን በሙሉ እንዴት በጥበብ በተሞላበት መንገድ እያስተማሩ ያጠምቋቸው እንደነበረ፣ በተለያዩ ገዳማትም ሄደው ቅዱሳን ጋር እየተገናኙ ስርዓተ ምንኩስናውን እንዳጸኑ፣ አጋንንትን በየቦታው እንዳጠፉ በክፍል 6 በብዛት አይተነዋል። ከዛ የቀጠለውን ክፍል ምዕራፍ 51 በቀዳሚ ሰንበት ወይንም ዕለተ ቅዳሜ ላይ የሚነበበውን ገድላቸውን አሁን የምንቀጥለው። ካቆምንበት እንቀጥላለን። በድጋሚ አምላከ ቅዱሳን ከአባታችን ከአቡነ ተክለ ሃይማኖት ረድኤት በረከት ይክፈለን። ከዕለታትም በአንደኛው ቀን ዘወትር ይጠብቀው የነበረው ባለጸጋ በጀማ ውስጥ አንድ ጠንቋይ አለ ብሎ ነገረው። እየመራውም ሄደ። አባታችን ተክለ ሃይማኖትም ጠንቋዩን አግኝቶ በላዩ አማተበ። አፍሮ ሚስቱን ትቶ ሸሸ። ብፁዕ አባታችንም ሴቲቱን ይዞ ወደ በዓቱ አመጣትና የሃይማኖትን ነገር አስተማራት። አሳምኖም የምንኩስና ልብስን አለበሳት። ይህም ነገር በየስፍራው ሁሉ ተሰማ። በውስጣቸው የሚኖሩ ሰዎች ስለዚህ አመኑለት። ብዙዎች አጋንንትም ደግሞ እየጮሁ ወደ ዋሻው ደጃፍ ተጠጉ። ድምጻቸውንም እንደ ጦርነት ቀን ፈረስና እንደ ብዙ ድምፅ ከጩኸታቸውም የተነሳ የዋሻዎቹ አካባቢ ተነዋወጠች። የብፁዕ አባታችንም ደቀ መዛሙርት ደነገጡ። አባታችን ተክለ ሃይማኖትም አጋንንት እንደሆኑ አውቆ ደቀ መዛሙርቱን አትፍሩ አላቸው። ከደቀ መዛሙርቱም ወደ ደጅ ወጥቶ ስለ አማተበባቸው ድል አደረግከን፣ አሳፈርከን ሁሉም እያሉ ሁሉም ተበተኑ። ይህንንም ሲናገሩ ደቀ መዛሙርቱ ሰሟቸው። ብፁዕ አባታችንም አጋንንትን ረገማቸው፣ እጅግም በረታባቸው። የሚያደርጉትንም አጡ። ባሰበውም ነገር ሁሉ ጌታችን ይረዳዋልና ከሰይጣናትም የተነሳ አይፈራም ነበረ። በአንዲት ቀንም አባታችን ተክለ ሃይማኖት በጸሎት ላይ ሳለ እንደ ወርቅ የሚያበሩ ሁለት ቀንዶች ያሉት ታላቅ ዘንዶ መጣ። ብፁዕ አባታችንንም ሊውጠው ወደደ። ብፁዕ አባታችንም በላዩ ላይ ስላማተበበት ዘንዶ ከላይ እስከታች ተሰነጠቀ። ደቀ መዝሙሩንም ጠርቶ ና ይህንን ዘንዶ እየው አለው። ደቀ መዝሙሩም አይቶ እጅግ ደነገጠ። ብፁዕ አባታችንም እስኪ ከንዳውና ልኩን እወቅ አለው። ቢከነዳውም 60 ክንድ ሆነ። ሰይጣንም አንተ ክፉ በየቦታው ቢከነዳውም ሆነ። ሰይጣንም አንተ ክፉ በየቦታው ሁሉ አስጨከንከኝ፣ አሁንስ ግን የሸዋን ምድር በሙሉ ተውኩልህ እያለ ከሩቅ ጮኸ። ይህንንም ተናግሮ እንደ ጢስ ተኖ ጠፋ። ከዚያችም ቀን ወዲህ ሰይጣን መፈታተኑን ተወው። ብፁዕ አባታችንም ደቀ መዛሙርቱን ዛሬ በእጄ እግዚአብሔር ያዋረደውን የሰይጣንን ተንኮል አያችሁን? ከእንግዲህ ወዲህ ግን በዚህ ቦታ ላይ አቅም የለውም። እሁድና ሐሙስ ቀን እባብ የገደለ የክርስቲያን ወገን ሁሉ ኃጢአቱ ይሰረይለታል ብለህ ለልጆችህ ንገራቸው ብሎ ጌታ ኢየሱስ ክርስቶስ የነገረኝን አሁንም እነግራችኋለሁ፣ በልባችሁ ጠብቁት አላቸው። አባታችንም ጥገኝነት ለመኖር አንድ ብላቴና መጣና ከደቀ መዛሙርቱ ጋር ሄዶ ለብፁዕ አባታችን ንገሩልኝ ብሎ ለመናቸው። ለጊዜው ተግባረ እድ ይዘው ነበረና ለአባታችን እስከምንነግርልህ ድረስ ቆይ አሉት። ከቤትም በገቡ ጊዜ ግን ረሱት። መንፈቀ ሌሊትም ሲሆን ወደ እኔ የመጣውን ብላቴና ለምን ረሳችሁት? መምጣቱንስ ለምን አልነገራችሁኝም? አላቸው። በነጋም ጊዜ ያንን ብላቴና ትናንትና ከነበረበት ስፍራ በደህና አገኙትና ወደ አባታችን ወሰዱት። አባታችንም ባየው ጊዜ እጅግ ወደደው። ከጥቂት ቀንም በኋላ የምንኩስና ልብስ አለበሰውና በገድሉ የሚከራከር በስርዓቱ የሚኖር ሆነ። ልጅም ያልሆነው አባታችን ልጅም ያልነው አባታችን ፊልጶስ ነው። ይህም አባታችን ግን ለመንፈስ ቅዱስ ማደሪያ ሆነ። ትንቢት ይናገራል፣ ለደቀ መዛሙርቱም የዘነጉትን ሁሉ ያሳስባቸዋል። ዘርአ ሚካኤል የሚባል የግራሪያ ሹም ይህንን ሰሜን ሰገድ ነው። ብፁዕ አባታችን ጠራውና ቢራም ወደሚባል ተራራ ወሰደው። የሀገር ሰዎችም የሚሰግዱለት ከባሮች ወገን አንድ ሰው በዚያ ነበረና ወደ ብፁዕ አባታችን አመጡት። አባታችንም ባየው ጊዜ አማተበበት። በላዩም ያደረበት ርኩስ መንፈስ ጥሎት ሸሸ። ሰውየውም ያን ጊዜውኑ ሞተና ትልቅ ሽብር ሆነ። በመልከ ጼዴቅም ስም በዚያች ስፍራ ቤተ ክርስቲያን አነጸ። በጻድቃን ደግነት ሀገር ቀናች ተብሎ እንደተነገረ በብፁዕ አባታችን እጅ ያቺ ሀገር ዳነች። ከዚያም በኋላ የሀገረ ገዢ የንጉሱን ጠላቶች ለመዋጋት ወደ አረብ ዘመተ። ከዚያም ታሞ ለመሞት ደርሶ ሳለ እነሆ አባቴ ተክለ ሃይማኖት ወደ እኔ መጣ፣ በግልጽ አየዋለሁ እያለ ተናገረ። ከበውትም የቆሙትን የእጁን መስቀልና ማዕጠንቱን አታዩምን አላቸው። ዳግመኛም ቸርነቱን ላሳየኝ ለእግዚአብሔር ክብር ምስጋና ይሁን አለ። ይህንንም ተናግሮ በክብር አረፈ። አስክሬኑንም ወደ ሀገሩ አመጡትና አባቶቹ በተቀበሩበት ስፍራ ተቀበረ። ስለ አባታችን በዓለ ዕረፍት ጊዜ ልጆቹን እንዲጎበኝ ብዙ ቅዱሳን መሰከሩለት። ዳግመኛም ስሙን ከሚጠሩት ነፍሳት ሁሉ ጻድቅም ኃጥእም ቢሆን ወደ አባታችን ተክለ ሃይማኖት ሳያደርሱት ወደ ዘላለም ርስቱ አያገቡትም ተብሎ ተነገረ። ይህችም ነፍስ ባየችው ጊዜ አባቴ አባቴ ሆይ ተክለ ሃይማኖት እያለች ወደ እሱ ትጮኻለች። እሱም አባትሽ እኔ እነሆኝ ይላታል። ይህችም ነፍስ ወጥታ በጎኑ ትቀመጣለች። ከዚያም ወደ ርስቷ ትገባለች። የኃጥአንም ነፍስ ብትሆን ወደ አባታችን ተክለ ሃይማኖት ሳያደርሷት ወደ ሲኦል አይወስዷትም። ይህችም ነፍስ ባየችው ጊዜ ወደ እሱ ትጮኻለች፣ አባቴ አባቴ ትለዋለች። ብፁዕ አባታችንም ወደዚያች ነፍስ ተመልክቶ ስሙን በመጥራትም ቢሆን መታሰቢያውንም በማድረግ በጎ ስራ የተገኘባት እንደሆነ ወደ ፈጣሪው ያማልዳታል። በተሰጠውም ቃል ኪዳን ወደ ዘላለም ሕይወት ያደርሳታል። በዚያም ዘመን ታላቅ ተአምር ሆነ። ጎልማሶች ወንዶች መነኮሳትና ቆነጃጅት ሴቶች መነኮሳያት በአንድ መኝታ ይተኛሉ። ሰይጣን በዝሙት ልጆቹን እንዳይተናኮልበት ብፁዕ አባታችን አስሮት ነበረና ክፉ ፈቃድን በማሰብ የወንድና የሴት ስራ አይታሰብም ነበር። ለጸሎት በመንፈቀ ሌሊትም በተነሱ ጊዜ ወንዱ የሴቲቱን ልብስ ይዞ ይህ ልብስ የኔ ነው ይላታል። ሴቲቱም የወንዱን ልብስ ይዛ እንደዚሁ ትለዋለች። እርስ በርሳቸውም ይጓተታሉ። እንዳላደጉ ሕፃናት ሐልዮ ኃጢአት ስላልነበረባቸው የድንቆች ወገን የሚሆን አባታችን ተክለ ሃይማኖት ባለበት ዘመን ሁሉ መነኮሳትን የሚያስነውራቸው ነገር ከቶ አልተሰማም። ስማቸው አባ ኤልሳ፣ አባ ፊልጶስ፣ አባ ኖሪዎስ፣ አባ ዜና ማርቆስ፣ አባ ቶማስ፣ አባ ታዲዮስ፣ አባ ስምዖን፣ አባ ተስፋ ሕፃን፣ አባ ይትባረክ፣ አባ ተስፋ ስሉስ፣ አባ ክርስቶስ ቤዛነ፣ አባ ድሃኒ፣ አባ መስቀል ሞዓ፣ አባ ክርስቶስ ሞዓ፣ አባ ኤዎስጣቴዎስ፣ አባ ኢዮስያስ፣ አባ ማርቆስ የሚባሉ ደቀ መዛሙርቱ ከእሱ ጋር እየኖሩ ነበር። እነዚህም መላእክትን የሚመስሉ አዕማደ ምድር የተባሉ ናቸው። ከልጆቹም ብዙዎች በገድል የተፈተኑ ሆኑ። ጠባቂያችን አባታችን የክርስቶስ ምስሌነ ሆኗልና መንፈቀ ሌሊትም በሆነ ጊዜ ሁሉም አብረው ወደ ቤተ ክርስቲያን ይገባሉ። ብፁዕ አባታችን መብራት ይዞ ፊታቸውን ይመለከታል። መነኩሴም መነኩሲትም ቢሆኑ የማያለቅስ ያገኘ እንደሆነ በመቋሚያው ይገጫቸዋል። እያንዳንዱንም ጎስቋላ ሆይ በዚህ ካላለቀስክ በወዲያኛው በገሃነም መጽናናት፣ መረጋጋት፣ እረፍት በሌለበት ታለቅሳለህ ይለው ነበረ። በቅዳሴ ጊዜም እንዲሁ ያደርጋል። የቡራኬውንም ጸሎት በደገመና የሙታንን ስም በጠራ ጊዜ እጅግ ይረዝማል። እስከ መጨረሻውም ድረስ አስቀድሞ ለእያንዳንዱ 150ውን መዝሙረ ዳዊት፣ 15ቱን ነቢያት፣ አምስቱን መህሊ ያደርሳል። ለሕዝብ፣ ለአሕዛብ፣ ለነገስታት፣ ለመኳንንት፣ ለሀገርም ሁሉ ጸሎትን አብዝቶ ይጸልያል። ደቀ መዛሙርቱም ጥቂት ጥቂት የእርሻ ስራ ጀመሩ። በውስጡም አተር ዘሩ። የዕለት ምግብ እንዲሆናቸውም ጎመን፣ ሽንኩርት፣ ድንች ተከሉ። ሽኮኮዎች፣ ጦጣ፣ ዝንጀሮዎች፣ ጃርት፣ ሌሎችም አትክልት የሚያጠፉ ሁሉ አስቸገሯቸው። ደብረ አስቦ ገና ምድረ በዳ ነበረችና ለአባታችን ለተክለ ሃይማኖት አዝመራችንን አጠፉብን ብለው ነገሩት። እኛ ወደ ቤታቸው መጣንባቸው እንጂ እነሱ ወደ እኛ አልመጡብንምና ተዋቸው አላቸው።
እንደኛ ስጋውያን ደማውያን ናቸውና አንግፋቸው አላቸው። ደቀ መዛሙርቱም ዝም አሉ። አውሬዎቹ ግን እየበረቱባቸው ሄዱ፣ አስቸገሯቸውም፣ ከልካቸውም አለፉ። በአንዲቱ ቀንም አባታችን ሲመለከት አንድ ግመር ዝንጀሮ መጥቶ የመበለቲቱን እጅ ይዞ በሁለተኛው እጁ የያዘችውን ነጥቆ ወሰደባት። በኃይልም ስለደበደባት ጮኸችና መነኮሳቱ መጥተው አስጣሏት። ብፁዕ አባታችንም ይህንን ግፍ አይቶ በዚህ በምድረ በዳ ያላችሁ አራዊት ሁላችሁ ቅዱሳን የደከሙበትን ገንዘባቸውን እንዳትዳፈሩ ከወሰኑላችሁ ከልካችሁ አልፋችኋልና እኔ በማገለግለው በሕያው እግዚአብሔር ቃል የታሰራችሁ ሁኑ አላቸው። ከዚያም ቀን ጀምሮ አዕዋፍን እንስሳትን የሚበሉ ሁሉ በአንድ አውሬ ጥፋት ሁሉም ታሰሩ። አባታችንም ባለ ዘመን ልክ አህዮች በምድረ በዳ ያድሩ ነበረ፣ የሚያስፈራቸውም አልነበረም። ሰዎች ዘርተው እስኪሰበስቡ ድረስ ከአራዊትና ከአዕዋፍ አዝመራቸውን አይጠብቁም ነበረ። የሌሊትና የቀን ምግባቸውን የእግዚአብሔር ቃል አድርጎ የወንጌልን ትምህርት በማስተማር ልጆቹን እንዲህ እየጎበኘ ኖረ። ዓለምንስ እንኳን አያስቡትም ነበረ። በስራቸውም ሁሉ መላእክትም መሰሉ። አባታቸውም ራሱን ጌታ በጨለማው ሀገር ውስጥ እንደኔ ብርሃን ሁን ብሎ እንደነገረው የክርስቶስ ምስሌነ ሆነ። የደቀ መዛሙርቱም ሐሳብ ሳይነግሩት አውቆ የሚሆነውን ይነግራቸውና የተናገረውም ይፈጸም ነበር። ከዚህም በኋላ አባታችን ተክለ ሃይማኖት አስቦ ወዮልኝ፣ ወዮታ አለብኝ፣ እውነተኛ ዳኛ በመጣ ጊዜ በዚያች ቀን ምን እመልሳለሁ? የሰማዩ አባቴን ፈቃድ ከሚሰራ በቀር ወደ መንግሥተ ሰማያት የሚገባ የለም ያለውን ቃሉን አላሰብኩምና አለ። ወይኔ ያን ጊዜ ወዴት እሸሻለሁ? ከሕያው እግዚአብሔር ከቁጣው ፊትስ ወዴት ሄጄ እማጸናለሁ? ወዮልኝ ለሰማያዊ ሙሽራ ሰርግ በበጎ ስራ ያልተሸለምኩ እኔ ወዮልኝ። ጨው ምግብን ሁሉ እንዲያጣፍጥ እሱን ግን የሚያጣፍጠው እንደሌለ አልጫም ከሆነ በኋላ ከአፋ ጥለው ሰዎች እንደሚረግጡት ሆኛለሁና አለ። መብራት ቢጠፋ የሚያበራለት የለም፣ ጨለማ ከሚወርሰው በቀር። ባለመድኃኒትንስ ማን ይፈውሰዋል? ራሱ የሚድንበትን ካላወቀ። ነፍሴም በእኔ ላይ እንዲሁ ሆነች። ሌሎችን አጣፈጥሁ፣ ለራሴ ግን አልጫ ሆንኩ። ሕሙማንም ፈወስኩ፣ ለራሴ ግን ድውይ ሆንኩኝ። ለዓለም አበራሁ፣ ለራሴ ግን ጨለምኩ አለ። ለዓይኖችህ እንቅልፍን ለቅንድቦችህም ማንጎላጀትን አትስጣቸው ያለውን የነቢዩን ቃል ደግሞ ለነፍሱ አሳሰባት። እንደ ወፍ ከድፊት እንደ ፌቆም ከወጥመድ ከጥፋት ሁሉ ትድን ዘንድ ያለውን ያሳስባት ነበረ። ይህንንም ተናግሮ በገዳም ውስጥ ግራና ቀኝ እጁን ለመዘርጋት ለመቆም የሚያበቃውን ያህል ቦታ ትቶ በውስጥ በኩል ስምንት ስለታም ጦሮች ሁለቱም በፊቱ፣ ሁለቱም በኋላው፣ ሁለቱም በቀኝ፣ ሁለቱም በግራው፣ እነዚህም ሰውነትን የሚወጉትን ተከለ። ከዚህም በኋላ ሰውነቱ ደከመ፣ ለእርጅናም ደርሶ እንደ ቀድሞ ወንጌልን ዞሮ ለማስተማር ባይቻለው፣ ስለዚህ በአንድ ስፍራ መቆምን ወደደ። ከዋሻውም ገብቶ ፈጽሞ የገድል ጣዕም እንደማያውቅና ዛሬ እንደሚጀምር ሆኖ አዲስ ገድል ጀመረ። በትር በእጆቹ ሳይመረኮዝ እንደተተከለ አምድ ቆመ። የእግዚአብሔር ስፍራውን የያዕቆብን አምላክ መኖሪያውን እስከማገኝ ድረስ በመኝታዬ አልጋ አልጠጋም፣ ለዓይኖቼ እንቅልፍን ለቅንድቦቼም ማንጎላጀትን ለፊቴም እረፍትን አልሰጥም አለ። ከበዓቱ ሳይወጣ ሌሊትና ቀን ቆመ፣ አልተቀመጠም፣ ወደ ግራና ወደ ቀኝም አልተንቀሳቀሰም። ውሃም ቅጠልም ቢሆን ከቀዳሚትና ከእሁድ በቀር በዚያን ወራት ምንም ምን አልቀመሰም። እህል ግን ከመነኮሰ ጀምሮ እስከ ዕለተ ሞቱ ድረስ አልቀመሰም። ፀሐይንም ጨረቃንም ከዋክብትንም በጋና ክረምትንም ቡቃያና አበባንም ፍሬውንም አላየም። ዓይኖች ሳሉት እንደ ዓይነ ስውር፣ ጆሮዎች ሳሉት እንደማይሰማ፣ የሚናገር የተከናወነ አንደበት እያለው እንደማይናገር እንደ ዲዳ ሆነ። ከምስጋና በቀር ምንም ምን አይናገርም። ሌሊትም ቀንም እግዚአብሔርን አመሰገነ። ዓለምንም እንደ ትቢያ እንደ ጉድፍ ቆጠረው። ከክርስቶስ ጋር እንደተሰቀለ ሆኖ ልቦናውም ዘወትር ወደ አየር የተመሰጠ ነበረ። እንዲህም ባለ ገድል ብዙ ዘመን ኖረ። ቁመትንም ካበዛ ወዲህ አንዲቱ የእግሩ አገዳ ተሰበረችና ደቀ መዛሙርቱ አንስተው በጨርቅ ጠቅልለው ከመንበሩ እግር በታች ቀበሯት። ከዚህም በአንዲቱ እግሩ 7 ዓመት ቆመ። ከእነዚህም 4ቱን ዓመት ውሃ አልጠጣም። ድካም በብዛት እንደ ነቢያት ወንጌልን በማስተማር እንደ ሐዋርያት በመገረፍ እንደ ሰማዕታት አጥንቱን ከስጋው ጋር እስኪጣበቅ ከሰውነቱ ማለቅ ብዛትና የሚያቃጥለውን ላብ እንደ ደም ዠረርታ በማፍሰስ ከስግደቱ የተነሳ የሰውነቱ መለያ እስኪቆጠር ድረስ ተባሕትዎን በመያዝ እንደ መነኮሳት ሆኖ መንፈሳዊ መገዛቱን ለመጨረስ ቆርጦ ተነሳ። ጸሎቱንም እንደማይደርቅ ውሃ ምንጭ ወይንም እንደ ትንፋሽ ሌሊትና ቀን የእንባውንም አወራረዱ ያለ ልክ ነበረ። ከሁሉ ግን የሚበልጠው ስራው የስጋ ፈቃድን መተውና መንፈስ ቅዱስን የተመሉ አባቶች የከለከሉትን ውዳሴ ከንቱን መናቅ ነው። እንዲህም ባለ ስራ ሳለ ለስም አጠራሩ ስግደት የሚገባው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ እርሱ መጣ። ለስም አጠራሯ ስግደት የሚገባት እመቤታችን ድንግል ማርያም አብራው ነበረች። 15ቱ ነቢያት፣ 12ቱ ሐዋርያት፣ ብዙዎችም የሰማይ ሰራዊት የመላእክት አለቆች የብርሃን ልብስ ይዘው መጡ። ብፁዕ አባታችንንም ፈጣሪው እንዲህ አለው፣ ወዳጄ ተክለ ሃይማኖት ሆይ እንዴት አለህ? ከድካምህ ከሐዘን ወደ ዘላለም ድሎት ወደ እረፍት ከባርነት ወደ ነጻነት ላወጣህ ወደ አንተ መጥቻለሁ። መታሰቢያህን ለሚያደርግ ስምህን ለሚጠራ ሰው ሁሉ እኔ እስከ 10 ትውልድ ድረስ እምረዋለሁ ብዬ በእውነት እነግርሃለሁ። ቤትህንም ለሰራ በሰማይ የመንግስት ቤት እኔ እሰራለታለሁ። የገድልህንም መጽሐፍ ለጻፈ አንተን በመታመንም ላጻፈው በሰማይ በሕይወት መጽሐፍ ስማቸውን እኔ ጽፈዋለሁ። በስምህ እንግዳ የተቀበለውን እንግዳ ሆኖ ወደ እኔ በመጣ ጊዜ ይቀበለዋለሁ። በቤቴ ጥላም አሳርፈዋለሁ። በስምህ ለተራበ ያበላውን የሕይወት እንጀራ እኔ አበላዋለሁ። በስምህ ለተጠሙት ያጠጣውን እኔ ከፈሰሰው ደም ምንጭ እኔ አጠጣዋለሁ። ደስ ብሎት በዓልህን ያከበረውን ሁሉ በሺሁ ዓመት ሁላ ካንተ ጋራ እኔ አስቀምጠዋለሁ። በስምህ የታረዘውን ያለበሰ የሚያበራውን የብርሃን ግምጃ እኔ አለብሰዋለሁ። ለቤተ ክርስቲያንም ነጭ ስንዴና ሜሮን ዘቢብ ዕጣን የሚያገባውን እኔ ጸሎቱን እሰማዋለሁ፣ ኃጢአቱን ይቅር እለዋለሁ። ከዚህ ሁሉ ድሃ የሆነ ሰው ቢኖር በመታሰቢያ ቀን ያዘነውን ቢያጽናና ድውዩን ቢጠይቅ ለመታሰቢያ በሚደረግበት ሁሉ ቅጠል በመቁረጥም ቢሆን ወይንም እንጨት በመፍለጥ ውሃ በመቅዳትም ቢሆን በዚህ ሁሉ ቢራዳና ቢያገለግል እኔ ለመንግስተ ሰማያት አበቃዋለሁ። ከሩቅም ከቅርብም ቢመጣ ወደ መቃብርህ የሄደውን እኔ ወደ መቃብሬ ኢየሩሳሌም እንደሄደ ቆጥርለታለሁ። በመታሰቢያ ቀን ቅዱስ ሥጋውን ክቡር ደሙን የተቀበለውን ስማቸው ከተጠራው ገድላቸው ከተነገረው ልጆች ጋር እኔ ደምረዋለሁ። ስጋውን ደሙን ባይቀበል ከመታሰቢያ ማዕድ የወደቀውን ፍርፋሪ ቢበላ እኔ ኢየሱስ ቃሌ የማይታበለው በሰማያዊት ኢየሩሳሌም በባለሟልነት እንዲቀርብ ስልጣን እሰጠዋለሁ። ስለ ሃይማኖቱም በመንግስተ ሰማያት ካንተ ጋር አኖረዋለሁ። አንተ ከተቀበርክበት ቤተ ክርስቲያንህም በታነጸበት ቦታ የተቀበረ ሁሉ በእኔ ዘንድ ዋጋ አለው። ገሃነመ እሳትን ከቶ አያይም። ስሙ በሕይወት መጽሐፍ ያልተጻፈውም ሁሉ በቦታህ አይቀበርም። ከጉር እስከ ሸምን ወንዝ የተቀበረውንም ሁሉ ምሬልሃለሁ። ለአንተም ለዘላለም መታሰቢያ ይሆንህ ዘንድ ቃል ኪዳን ሰጠሁህ። እነሆም መቀዳደምህን ጨረስክ፣ ሃይማኖትህን ጠበቅህ። በጥቂት የታመንህ የሆንህ ቸር ባሪያ ሆይ እንደ ባህር አሸዋና እንደ ሰማይ ከዋክብት ብዛታቸው ስለማይቆጠረው ካንተም በኋላ ስለሚነሱት ለብዙዎቹ ልጆችህ በ15ቱ የገነት ሀገሮች በአምስቱ መንግስተ ሰማያት ላይ እሾምሃለሁ አለው። ዳግመኛም ጌታችን ዓይኖችህን አንሳ አለው። ዓይኖቹንም አንስቶ በገዳሚቱ ላይ ተመለከተ። ኅብሩ የማይታወቅ ደመና ጽንፍ እስከ ጽንፍ ረቦ በበታቹም ነጫጮችና ቀያዮች ወፎችን አየ። ቁጥራቸውም እጅግ ብዙዎች ነበሩ። ብፁዕ አባታችን ተክለ ሃይማኖትም ጌታችንን አቤቱ ይህ የማየው ምንድን ነው አለው። ይህ የምታየው መንፈስ ቅዱስ ነው። በዚህች ገዳም ላይ እንደዚህ ይረባል፣ ዓለምም እስኪያልፍ ከሷ አይርቅም። እኒህም በበታቹ የሚንቀሳቀሱት ወፎች በውስጧ በመንፈስ ቅዱስ ካንተ የሚወለዱት ልጆች ናቸው አለው። ብፁዕ አባታችንም ስጋዬ ይቀበር ዘንድ ወዴት ታዛለህ አለው። ጌታችንም እስከ 57 ዓመት ድረስ ከዚህ ይቀበራል። ከ57 ዓመት በኋላ ግን ይህቺ ዋሻይቱ ትናዳለች። በዚህ በገዳም አደባባይ በስምህ ታላቅ ቤተ ክርስቲያን ሰርተው አስክሬንህን አፍልሰው በውስጡ ያኖራሉ። ይህ በሕይወቴ መንፈስ ቅዱስ ስም ቁርባንን በጸሎት ጊዜ በላይዋ ይረባል። በውስጧም ደስታና ፍቅር ይሆናል። በሕንጻዋም የጽድቅ መሰረት አደርጋለሁ። የሚቃረኗትንም አደክማለሁ፣ ጠላቶቿንም አጎሳቁላቸዋለሁ። በውስጧ ሆነው ጸብ፣ ክርክር የሚያደርጉትን አጠፋቸዋለሁ። ለሚጠጉባትም በውስጧ እገለጥላቸዋለሁ። ጸሎታቸውንም እሰማለሁ፣ ከክፉም አድናቸዋለሁ። በላይዋም ረሃብ፣ የእህል መታጣት፣ የእንስሳ ሞት አላመጣም። እስከ ዘላለሙም እረፍትን እሰጣታለሁ። ድሆቿን እህል አጠግባቸዋለሁ፣ አገልጋዮቿንም ሕይወት አለብሳቸዋለሁ፣ ጻድቃኖቿንም ደስ ይሰኛሉ አለው። ብፁዕ አባታችንም መጠኔ አይደለ ይህንን ሁሉ ክብር የሰጠኸኝ አቤቱ ላንተ ምስጋና ይገባል። ነገር ግን በቸርነት ብዛት ሰውን በመውደድህ ነው እንጂ በበጎ ስራዬ አይደለም ብሎ ዳግመኛ አቤቱ ነፍሴን በምን ትለያለህ አለው። ጌታም በስራ ሁሉ እነሆ እኔን ተከተልህ ወዳጄ ሆይ አሁንም በመንግስተ ሰማያት መንገስን ከእኔ ጋር እንድትተካከል በሞቴም ልትመስለኝ ይገባሃል። በጴንጤናዊው በጲላጦስ ዘመን እኔ ሰማዕት ሆኛለሁና፣ ነገር ግን ከጠላቱ እጅ አዳምን አድነው ዘንድ እጆቼን እግሮቼን በመቸንከር በመስቀል እንጨት ላይ ተሞትኩኝ እንጂ እንደ ሰው ሁሉ የሞትኩ አይደለሁም። ብፁዕ አባታችንም ጌታዬ ሆይ ወደ ሰማዕትነት አደባባይ ሄጄ በስምህ እንድሞት እዘዘኝ አለው። ጌታም መጋደልህንስ ፈጸምክ፣ ከሞት በቀር ምንም ምን አልቀረህም አለው። እነሆ በክፉ ሞት በተቅማጥ በሽታ ትሞታለህ። እሷም እንደ ስቅለቴና ከአንተ በፊት እንደነበሩት ሰማዕታት ደም እቆጥርልሃለሁ። ነገር ግን ለብቻህ አይደለም፣ በዚህች ገዳም በተቅማጥ በሽታ የሚሞቱትን ልጆችህንም ቁጥራቸውን ከሰማዕታት ጋር አደርገዋለሁ፣ በመንግስተ ሰማያትም ለአንተ እሰጣቸዋለሁ አለው። ይህንንም ተናግሮ ሶስት ጊዜ ሳመውና ሰላምታ ሰጥቶት ወደ ሰማይ አረገ። ከዚህም በኋላ አባታችን ተክለ ሃይማኖት ልጆቹን ሁሉ ሰብስቦ የሙሽርነቱ በዓል እነሆ ቀረበ፣ የሰርግ ልብስ በመልበስ ተሸልማችሁ ለመሄድ ተዘጋጁ። የሙሽርነቱንም የሰርግ ልብስ እንደለበሰ አንዳንድ ሰው ከእግዚአብሔርም ክብር እንደራቀው አትሁኑ። በበጎ ስራ ያልተሸለመ ሰው ወደ ሰማያዊት ሙሽራ ሰርግ አይገባምና ጌታ ኢየሱስ ክርስቶስ በዚህች ሌሊት በአሜባ በተቅማጥ በሽታ ትሞታለህ ብሎ ነገረኝ። ከእናንተም ከእኔ ጋር የምትሄዱ አላችሁ አላቸው። ለየራሳቸውም ስም ስማቸውን ጠርቶ ነገራቸው። ቀኑንም አስረዳቸው። ጌታም የሰጠውን ቃል ኪዳን ሁሉ ነገራቸው። ደቀ መዛሙርቱም ሰምተው ደስ ብሏቸው አደነቁ። ከእሱም ስለ መለየታቸው ያዘኑ አሉ። በዚህችም ቀን የአሜባ ወይንም የተቅማጥ በሽታ ገባባቸው። ስማቸውንም የጠራቸው መነኮሳትም በሕመሙ ተያዙ። ብፁዕ አባታችንም በግልጽ ሲመለከት ከደዌው ሰራዊት አንዷ መጥታ ነደፈችው። የጌታዬ ፈቃድ ሆነ እንጂ እኔን ለመግደል አንቺ የደፈርሽ አይደለሽም፣ ስለ አላስፈቀድሽ ግን አንቺንም ፈጣሪ ያጥፋሽ አላት። የደዌውም ሰራዊት እጅግ ፈሩ። አባታችንም በፈቃዳችን ወደ አንተ የመጣን አይደለንም፣ አምላክህ ላከን እንጂ፣ ነገር ግን ጊዜያችን ሳይደርስ እንዳታጠፋን እንለምንሃለን አሉት። ብፁዕ አባታችንም በእኔ የተናገረውን እፈጽም ዘንድ ጌታዬ እንደላካችሁ አውቃለሁ። ነገር ግን እናንተም ከእናንተ በኋላ የሚነሱትን የኋለኞቻችሁንም አውግዣችኋለሁ። ልጆቼን ልትገድሉ ወደዚህ ገዳም ጌታዬ በላካችሁ ጊዜ ጻድቁን እንጂ ኃጥኡን አትግደሉ፣ እንጨቱንም ያለ ፍሬ አትቁረጡ፣ ብልሁን እንጂ ደንቆሮውን አትንኩ። ይኸውም የግዝት ስርዓት እስከ ዘላለም ሕግ ይሁናችሁ አላቸው። ሁሉም እሺ እንዳልከን ይሁንብን አሉት። በዚህም በደዌ በተያዘ ጊዜ ልጆቹ ሁሉም ሴቶቹም ወንዶቹም ተሰብስበው ብዙ አለቀሱለት። ልጆቼ ሆይ አታልቅሱ፣ ነገር ግን የሽማግሌውን አባታችሁን ቃል ስሙ። መጀመሪያ እምነታችሁ በእግዚአብሔር ላይ ይሁን። በዚህ ሰንሰለት እንደተያዙ እንደ ዓለም ሰዎች ስለ ልብስና ስለ ምግብ ሐሳብ አታብዙ። በየጊዜውም ሁሉ መጸለይን አታቋርጡ። ለቤተ ክርስቲያንም ሌሊትና ቀን አገልግሉ። እግዚአብሔርም በሚወደው ገንዘብ ንጽሐ ስጋንና ጾምን ውደዱ። ውዳሴ ከንቱንም የሚቀረውንም የዚህን ዓለም ክብር አትውደዱ። እናንተስ የቀደሙት አባቶች በመከራ በድካም ብዛት ከዓለም የወጡትን በመጋደላቸውም ክፉውን ሐሳብ ድል የነሱትን ምሰሏቸው። ፍለጋቸውን ካልተከተላችሁ ልጆቻቸው አትባሉምና በመከራቸውም ካልመሰላችኋቸው በደስታ አትመስሏቸውም። በድካማቸውም ካልተባበራችሁ ወደ ቤታቸው አትገቡም። አባቶቻችንም ያልኋችሁ እነዚህ ናቸው፦ አባ እንጦንስ፣ አባ መቃርስ፣ አባ ጳኩሚስ፣ አባ ዮሐንስ፣ አባ ሲኖዳ፣ አባ በብኑዳ፣ አባ ብስንዳ፣ አባ በኪሞስ፣ አባ አርሳኒ፣ አባ አሞኒ፣ አባ ብሶይ፣ አባ ያሳይ፣ አባ ጳውሊ፣ አባ ፋውሊ ናቸው። የቅዱሳኑንም ሁሉ ስም ጠራና እነርሱን መስላችሁ ኃጢአተኛ አባታችሁ እኔንም ደግሞ ምሰሉ። ስለ ትምህርቱም በመብል በመጠጥ ልባችሁ እንዳይከብድ ስጋ ከመብላት ጠጅ ከመጠጣት ተጠበቁ። ለመመካትም በዓለማዊ ልብስ አታጊጡ። የመላእክት አስኬማ ከዓለማዊ ስራ ጋር አይስማማምና ዓለምንም በዓለም ያለውንም ሁሉ አትውደዱ። ዓለምም ፈቃዱም ኃላፊ ነውና የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ይኖራል። ልጆቼ ሆይ ትሩፋቱን ሁሉ በችኮላ ሰርታችሁ በጎይቱን ሃይማኖታችሁን አስከትሏት። ለነፍሳችሁ እንጂ ለሆዳችሁ አትገዙ። ሁላችሁ ወንድማማች ሁኑ፣ እርስ በርሳችሁም ተፋቀሩ። ከመንፈስ ቅዱስ የሚገኝ ፍቅር ኃጢአትን ያጠፋልና የነፍስና የሥጋ ርኩሰትንም ያነጻልና። ይህንንም ብትጠብቁ በእውነት ልጆቼ ናችሁ፣ የሕይወትንም ፍሬ የምታፈሩ ትሆናላችሁ፣ ወደ እግዚአብሔርም ፊት በክብር ትደርሳላችሁ። ኤልሳም ስለ እኔ አባት ይሁናችሁ፣ እስክልክላችሁም ድረስ ከእኔ በኋላ ይቁምላችሁ። ነገር ግን በሹመት አይቆይበትም። ልጆቼ ሆይ ሰላም ለእናንተ ይሁን። እንግዲህ ወዲህ ግን ተሰናበትኳችሁ። የእግዚአብሔር ፍቅሩ የክብሩም ባለሟልነት የረዳትነቱም ሀብት ዘወትር ከእኔና ከሁላችሁ ጋር ለዘላለም በእውነት ይኑር። ይህንንም ከተናገረ በኋላ አባታችን በዕብራውያን በአብ ወርህ 17፣ በዕብራውያን በአውግስጦስ 16፣ በግብፃውያን በነሐሴ 24 ቀን በሆነ ጊዜ በዚህች ሌሊት ደዌ ጸናበትና ሊሞት ደረሰ። ከበውትም ያሉትም ልጆቹ አለቀሱ። ዋሻውንም ብርሃን ከበበው። በዚያውም ስፍራ ነፍስ ከስጋ ደስ የሚያሰኝ ልብ የሚመስጥ በጎ ሽታ መላ። ድንጋጤ እስኪይዛቸው ድረስ አንዲቱ እመበለት በችኮላ አባታችን ሆይ የበደልንህን ይቅር በለን አለች። አባታችንም በእውቀት ባለ እውቀት የሰራችሁትን ዕዳ በደላችሁን እግዚአብሔር ይቅር ይበላችሁ። ዳግመኛም አባታችን ሆይ በቃልህ የታሰሩት እንዳሉ ፍታ አለችው። ብፁዕ አባታችንም ከሰው እስከ እንስሳ ድረስ የታሰሩ የዱር አራዊትም የተፈቱ ይሁኑ አለ። የዱር አራዊትና የአዕዋፍም አፋቸው በታሰሩ በ18 ዓመት ተፈታ። ይህችም መነኩሲት ልትራቀቅ ወዳ ለእኛም ለእነሱም ብዙ ድካምን አመጣች። ይህንንም ካለች በኋላ ሁሉም ከፍርሃታቸው ብዛት የተነሳ ወጡ። ያን ጊዜም ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያምና ከሚካኤል ከገብርኤል ከ24ቱ ካህናተ ሰማይም ማዕጠንታቸውን በእጃቸው ይዘው ከብዙዎች ከሰማይ መላእክት ጋር ታየው። የብርሃን ድባብ የያዙ አሉ፣ መነሳነስ መብራት የያዙ አሉ። አባታችን ተክለ ሃይማኖትም ጌታን ባየው ጊዜ በጉልበቱ ሰገደ። ፈጽሞ ጭኑ እንዳልተሰበረ ሆነ። ከደስታውን ብዛት የተነሳ የደዌው ጽናት አልታወቀውም። ጌታም ወዳጄ ሆይ ድካምህ ሁሉ መከራህ ለመታሰቢያህ ይሆን ዘንድ በኢየሩሳሌም ተጻፈ ተናገረው። የአባታችን ነፍሱ ከስጋው ተለየችና ጌታችን ኢየሱስ ክርስቶስ ተቀብሎ ሳማት። የጸራሽ ንጽሕት ነፍስ ሆይ ወደ እኔ ነይ አላት። ወደ ላይም ሲያሳርጋት የጻድቅ ሰው ሞቱ በእግዚአብሔር ፊት ክቡር ነው እያሉ መላእክት የምስጋና መስዋዕት አቀረቡ። በዓለም የደከመ ለዘላለም ይድናል ጥፋትን አያይምና እግዚአብሔር የሰራት ቀን ይህች ናት፣ በእርሷም ደስ ይበለን ሐሴትን የምናደርግባት ያሉ አሉ። ብዙዎችም የሰማይ ሰራዊት በዳዊት ቃል ያመሰግናሉ። ሁሉም ቅድመ ዓለም ለነበረ ዓለምንም አሳልፎ ለሚኖር ለእግዚአብሔር በሰማይ ምስጋና ይግባው፣ ሰውንም ለወደደው በምድር ሰላም ይሁን ይላሉ። ይህንንም እያሉ ከአብ ከመንበሩ ፊት አደረሷትና ከዚያ ሰገደች። ወስደውም በሕይወቷ ወዳየችው ወደ ዘላለም ርስቷ አገቧት። ጌታችንም ወዳጄ ተክለ ሃይማኖት ሆይ ይህንን የመንግስት አዳራሽ በሰው ልጅ ሐሳብ የማይለካውን ውሰድ አለው። የመለኮትን ባህሪ የሚናገር የእሳት አንደበት ያለው ልብሰ መንግስት አለበሰው። በመስቀል የተጌጡትንም ሰባቱን የብርሃን አክሊሎችን አቀዳቸው። እኒህም ሰባቱ አክሊሎች አንዱ ስለ ቀናች ሃይማኖትህ፣ አንዱ ሃይማኖትን ለማስተማር ስለ መዞርህ፣ አንዱ ስለ ደምህ መፍሰስ፣ አንዱም ጣዖታትንና አጋንንትን ስለ ማጥፋትህ፣ አንዱም ወደ ኢየሩሳሌም ስለ መውረድህ፣ አንዱም በመቆምህ ብዛት አጥንትህ ስለተሰበረ፣ አንዱም ስለ ጾምህና ስለ ልብህ ንጽሕና ነው አለው። በአምስቱም መንግስተ ሰማያት በ15ቱ አህጉረ ገነት ላይ ሾመው። አስቀድሞ ተስፋ እንደሰጠው ልዑል ክቡር በሚሆን ዙፋን ላይም አስቀመጠው። ልጆቹ ግን መንፈሳዊ አባታቸውን አምላካዊ እረኛቸውን አጥተዋልና ብዙውን አለቀሱ። ለካህናት እንደሚገባ በማህሌት በዝማሬ ገንዘው ቀበሩት። እንዲህ ያለውን ገናና እንደምን እናገነዋለን? እንዲህስ ያለውን ክቡር እንደምን እናከብረዋለን? እንዲህስ ያለውን ልዑል እንደምን ከፍ ከፍ እናደርገዋለን? ለጌታው የታመነ የሆነውን ስም አጠራሩ በበጎ የቆመውን የመዓዛውን ሽታ እንደወደደ ሽቱ የሆነውን የነገሩ ጣዕም ስሙም በሁሉ አፍ እንደ ማር ጣዕም የሆነውን ከእናቱ ማኅፀን ጀምሮ የተመረጠውን እንደዚህ ያለውን ቅዱስ እንደምን እናከብረዋለን? ዘንድ የተወደደ ስለ ገርነቱና ስለ ሃይማኖቱም መረጠውና እግዚአብሔር የወደደውን አደረገ። ከኋላው የተባረከና የተመሰገነ ዘር የሚናገሩበት ስም ተወ። ስጋውን በክብር ተቀበረ። የሚያውቁትና በፍቅሩ የሚያጌጡትም የተመሰገኑ ናቸው። ቅዱስ አባታችንም እንደተናገረው ኤልሳን አበምኔት አደረጉት። ስማቸውንም የጠራው ልጆቹ በክብር አረፉ። ቁጥራቸውም 14 ነው። አባታችንንም ከቀበሩት በኋላ ወደ አዝመራቸው ቢመለከቱ አራዊት በልተው ጨርሰውት ነበረና ያገኙት ነገር አልነበረም። በዚያችም ቀን የበሉት ድንችና ሽንኩርት 80 መደብ ሆነ። ወፎቹም እንደ ልማዳቸው አስጨነቁ። ጅቦችም ገና በቀን አህዮችን፣ ላሞችን ይበሉ ጀመር። የአባታችን የአቡነ ተክለ ሃይማኖት ባረፈ በሶስተኛው ቀን የአባታችን የእህቱ ልጅ ስሙ አምደ መስቀል የሚባል በደግነቱ የተመሰገነ አንድ ዲያቆን መነኩሴም ሞተ። ወስደው ሊቀብሩትም ገነዙት። በአስክሬኑ ላይ የሙታን ጸሎትን ካደረሱ በኋላ ተንቀሳቀሰ። መግነዙንም ፈተው ምን ሆንክ ብለው ጠየቁት። እንደምታዩኝ ሞትኩ፣ ከእውነተኛውም ገዢ ዘንድ አቆሙኝ። ከዚያም ወደ አባታችን ወደ ተክለ ሃይማኖት ቤት ወሰዱኝ። እሱም የፈራሽ የበስባሽ ሰው አንደበት ሊናገረው በማይቻል ክብር አየሁት። የሀገሩም ጽዳት የሚመስለው የለም። መብረቅም ፀሐይም ቢሆን አይመስለውም። አክሊሉም ከፀሐይ ሰባት እጅ ያበራል። ያየሁትንም ሁሉ ክብሩን ልናገር አልችልም። ሄደህ ለልጆቼ ኤልሳ ወደ እኔ ይምጣ፣ ፊልጶስ በመንበሬ ይቀመጥ፣ በዘመኑም የስሜ ዝና በዓለም ሁሉ ይነገራልና አለኝ። ዳግመኛም እነሆ እግዚአብሔር የምታበራ ሀገር የተዘጋጀችውንም የመንግስት አዳራሽ ቀድሞ እንደነገርኳችሁ ሰጠኝ። መታሰቢያን እንዲያደርጉ ከዚህም እንዲመጡ እናንተም ደግሞ ለሚመጣው ትውልድ ንገሩ በላቸው አለኝ። ዳግመኛም ይህ የምታየው አዳራሽ በመቃብሬ ላይ ነው። ጌታዬም እስኪመጣ እንዲሁ ይኖራል። ይህንንም ለሚመጣው ትውልድ ንገሩ አለኝ። የጽድቅ ባለቤትም እንደዚሁ አዘዘ። እኔም ይህንኑ ልነግራችሁ መጣሁ አላቸው። ያም ዲያቆን የመልእክቱን ነገር ፈጸመና ተመልሶ አረፈ። እነርሱም ቀበሩት። ይህም ከ3 ወር በፊት ተፈጸመ። አባታችን ኤልሳም አረፈ። ደቀ መዛሙርቱም እንደታዘዙት አደረጉ። አባታችን ፊልጶስንም በአባታችን በአቡነ ተክለ ሃይማኖት ወንበር አስቀመጡት። ይህንንም ክብር በሚገባ አገኘ ነው። የብፁዕ አባታችን የተክለ ሃይማኖት የትሩፋቱ ክብር በእሱ ላይ ታይቷልና ከእሱም ስግው ቃል ያስተማራት እውነተኛ ሕገ ወንጌልን የሚያቀኑ ክርስቶስ ያስነሳቸው 12ቱ መምህራን ከሱ ተገኝተዋልና ሐዲስ ወንጌልን በማስተማር የመንግስተ ሰማያት እጮኛ የሚሆኑት 600 የሰቡ በጎች በማሰማራታቸው የሚበዙ ደጋጎች መንጎች በበጎ መሰማሪያ የሚሰማሩ መንጎች አሏቸው። የሸዋ ምድር በሃይማኖት የተከለለች አደረጓት። 12 እረኞች ከእሱ ተገኝተዋልና። ይህ ግን አባታችን ፊልጶስ በንጉሱና በከበረው ጳጳሱ ትእዛዝ እንደ ሐዋርያት አለቃ እንደ ጴጥሮስ አለቃ ሆናቸው። ስለዚህም በየራሳቸው የአባታቸውን መቃብር እንዲያጥኑ ከሀገራቸውም ተሰብስበው በፍቅር መታሰቢያውን እንዲያደርጉ ስርዓት ሰራ። መምህርም በዳሞትና በሸዋ ከተክለ ሃይማኖት ወገን ያልሆነ በሌላም መምህር አይሾሙም። ይኸውም በአባታችን በፊልጶስ የመምህራን አለቃ በሚሆን በዘመኑ በግዝት ተሰራ። እሱ ግን በምግባር በሃይማኖት ሹመቱን ካዘጋጀ በኋላ ስለ ክርስቶስ መከራና በመገረፍ በመታሰር በመሰደድ ከተሰደደበትም እስከ ማረፍ ደርሶ ሰማዕት ሆነ። የእነዚህም የሶስት አባቶች የአባታችን የክርስቶስ የአባታችን የተክለ ሃይማኖት ጸሎትንም የሚወድ የአባታችን የአባ ኤልሳ ትዕግስትንም የለበሰው ድንግል ሰማዕት የሆነው የአባታችን የአቡነ ፊልጶስ ጸሎታቸው፣ በረከታቸው፣ የድካማቸው ዋጋ የረዳትነታቸውም ልመና ከእኛ ከሁላችን ጋር ትኑር። በየሰዓቱ በየጊዜው ሁሉ ከእኛ ሳትርቅ ከኃጢአት ሞት በእውነት ለዘላለሙ ታድነን። የአባታችን የተክለ ሃይማኖት የዘመኖቹ ቁጥር 99 ዓመት ከ10 ወር ከ10 ቀን ነበረ። እንደዚሁም በአባቱ ቤት 22 ዓመት፣ በከተታ 3 ዓመት፣ በዊፋት 9 ወር፣ በዳሞት 12 ዓመት፣ በአምሃራ 10 ዓመት፣ በሐይቅ 10 ዓመት፣ በዳሞት 12 ዓመት የትግራይን ገዳማት በመዞርና ኢየሩሳሌም በመሄድ 1 ዓመት 1 ወር ዳዳ በሚባል ሀገር 29 ዓመትም ከ10 ቀን በአስቦ ገዳም እንደዚህም ሕይወቱን በበጎ እርጅና በለምለም ሽምግልና በገድል ጎልማሳ ሲሆን እስከሚያርፍበት ዘመን እግዚአብሔርን ሲያገለግለው ኖረ። ሌሊትና ቀን በመቆም አጥንቱ የተሰበረ በክረምትና በበጋ አጥንቱ የተሰበረ በክረምትና በበጋ ቁር መልኩ የጠቆረ በጌታ ስም ደም ተቀብቶ ሰማዕት የሆነ እንቁ ባህሪ የድሃ ድልብ የዓለም ፀሐይ የተመረጠ ብርሃን የተወደደ የጠራ የተፈተነ የሽማግሌው አባታችሁ ሕይወቱ ይህ ነው። የጸሎቱ ኃይል ከክፉ ይጠብቀን ከኃጢአትም ያንጻን። በጎ ስራ ለሌለኝ ለእኔ ለልጅህ ለወልደ መንፈስ ቅዱስም ይህንን ቃል ኪዳንህን ከክርስቶስ መንጋ አይለየኝ ለዘላለሙ በእውነት አሚን። የአባታችን የአቡነ ተክለ ሃይማኖት ጸሎታቸው በረከታቸው በሁላችን በሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኖር አሚን። እሺ የተከበራችሁ ኦርቶዶክሳውያን፣ እሺ እስከዚህ ይበቃናል። ይህ የመጨረሻው ክፍል ይባላል። ከዚህ በኋላ ያሉት ተአምራቱን እና እንደዚሁም ስርዓተ ቀብር ሲፈጸም የተፈጸሙትን ነገሮች ነው። ነገር መብዛት ልቦናን ያዘነጋልና ከዚህ በላይ እንዳይበዛብን ወደ 7 ክፍል ነው ይሄድ ነው። ስለዚህ በዚሁ ይበቃናል። በእውነት የአባታችን በረከታቸው በሁላችን በሕዝበ ክርስቲያን ሁሉ ላይ ለዘላለሙ ጸንቶ ይኖር። ሀገራችንን በጸሎታቸው ይጠብቁልን፣ ትንሣኤዋን ያቅርቡልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።